እንደምታዩት የሚዲያው ጦርነት እየተፋፋመ ነው። እንደ አዲስ በቃ ምሽግ ቆፍሮ ምናምን ግባ በለው እየተባባሉ ነው። ያዝ በለው ጀምር በለው እየተባባሉ ነው። በመጀመሪያ የሩታ channel subscribe አድርጉ፣ አድምጧት። ከባለቤቱ ያወቀ ቡዳ ነው ይባላል። አሁን እኛን ሁላችንንም ውሸታሞች በሉን ምን በሉን፣ እህቷን ግን ውሸታም ነሽ ልትሉ አትችሉም። እውነት ለመናገር እኔ ከዚህም በፊት ብያለሁኝ፣ እዛ ሰፈር ላይ የሚካሄደው ነገር ፍትሐዊ አይደለም። ግን እኛ ብዙ ጊዜ audience ኡ የፈለገውንና ያፈቀረውን ሰው ስትነኩበት አይወድም። አሁን እነ አብርሃም ያኔ ትወና ላይ ናቸው፣ እነ ሩታ ትወና ላይ ናቸው ብላ ፋሲካ ወጥታ ስትናገር በጣም ነው የተንጫጫንባት የተንጫጫችሁባት። እኔን አይወክልም። ምክንያቱም እኔ አውቃለሁ ከጅምሩ ከጥንስሱ ተሰርቶ ከመለቀቁ በፊት ጥንስሱን በደንብ እናውቃለን። በዙሪያ ያለን ሰዎች እየተሰራ የነበረውን ነገር፣ አዲስ አበባ የተካሄደውን ቀረጻ ከመፖሰቱ በፊት በደንብ እናውቃለን እና ብዙ ነገር ማውራት እንችላለን። ግን ይስሩ፣ ስራ ነው፣ መብታቸው ነው፣ ጎበዞች ናቸው። የትወና ብቃታቸው ምናቸው ምናቸው የሚደነቅ ነገር ነው እና ደግሞ ስንቱ በዘርና በምናምንቴ እየተጨማለቀ ባለበት በዚህ ሰዓት እነሱ በራሳቸው idea ፈታ ብለው ገንዘብ ካገኙበት፣ እናንተን ዘና ካደረጓችሁ፣ እንድትወዷቸው ከበቃ ይህ በጣም ደስ የሚል ነገር ነው። አልቃወማቸውም። ማንንም ሳይነኩ በራሳቸው ዓለም ላይ ስላሉ። ወደ መቃወም የጀመርነው አብዛኞቻችን የአረብ ሀገር ሴቶች ገንዘብ እያዋጡ ሶፋ ሲገዙ መግዛት ሲጀምሩ፣ ቲቪ መግዛት ሲጀምሩ ጭራሽ በእሷ ስም ይላካል እንጂ አብዛኛው ነገር ወደ እሷ እንደማይገባ በደንብ መረጃው አለ። ከስልኩ ውጪ ማለት ነው። የተገዛው ሶፋና ቲቪ ቀጥታ ወደ አብርሃም ቤት ነው የገባው። የእሷ ማለት የእሱ ነው፣ የእሷ ማለት የእሱ ነው፣ የእሱ ማለት የእሷ ነው እንዳትሉ። የ10 ዓመት ትዳር እየፈረሰ እያየን ነው። የሳምሶን ቤቢ ትዳር የ10 ዓመት ትዳር ነው። የሶስት ልጆች እናትና አባት ናቸው። እያየናቸው ነው የተፈራረሱት። እና አይደለም ገና በፍቅር በስራ ጀምረው ነገሮች ወደ ፍቅርም ተቀይሮ ይል we are not sure፣ እርግጠኞች አይደለንም። ግን ተቀይሮ እንኳን ቢሆን የእሷ ማለት የኔ ነው የሚባልበት ደረጃ ላይ ያሉ ሰዎች አይደሉም። ስለዚህ ይሄ ልጅ እየተጠቀመባት ነው ልጅቷን። ምክንያቱም የአብርሽ ቻናል እውነት ለመናገር ከሩታ ጋር ነው እንዲህ ሆነው። ግን ለሩታ የጠቀማት ነገር ምንድን ነው ነው? ለምንድን ነው አሁን ይቺ የሩታ እህት ቻናል ከፍታለች አይደል? እህቷ አንደኛ አብራት እንዳሰራ አድርጓታል። ሁለተኛ ደግሞ እሱ እንኳን ስንት ጓደኞቹ፣ ቤተሰቦቹ ብዙ ሰው ነው የከፈተላቸው። በየጊዜው ነው ቤተሰቦቹን ማለት ሩታ የእሱን ቤተሰቦች እንድታሳድግ ምክንያት እያደረገ እንጂ የእሷን ቤተሰቦች እንድትጠቅም እያደረገ አይደለም። ከዚህ ሁሉ ነገር ደግሞ በጣም የሚገርመው እሷን ከቤተሰቦቿም እያራቃት ነው ያለው፣ ከቤተሰቦቿም እያጣላት ነው ያለው። ይሄ ሲፈልግ ወንድሟ እንዲያድርጎን ብለው ድራማ ይሰራ። ልጅቷ ገና ናት፣ አልነቃችም። የምር ልጅነትም አለባት by the way፣ ገና ናት፣ አልነቃችም። ሲቀጥል ደግሞ ምን ቢያደርጋት ነው በዚህ ልክ የፈዘዘችው? ጥያቄ ውስጥም ይከተናል። ምን አድርጓት ነው? አሁን እኛ ሴቶች ፍቅር ሲይዘን የምንሆነውን እናውቃለን። ግን በዚህ ልክ አይከብድም? ይከብዳል። ለምን ቤተሰብ እስከ ማጣት ድረስ ከቤተሰቦቿም እየለያት ስለሆነ የገዛ እህቷ የተናገረችውን ሰምታችኋል። አንደኛ ከቤተሰቦቿ እየለያት ነው። ሁለተኛ የእሷን ጥቅም even ከቪዲዮ የምታገኘው ይቅርና የሚወዷት audience ኡ የሚያከብራት የሚያፈቅራት የወደዳት አይቶ የተቀበላት ሰው ስጦታ ገዝቷል። በእሷ ስም ስጦታ ተልኳል። በሁለታቸው ስም እነ ቲቪ ነሽ፣ እነ ሶፋ ነሽ፣ እነ ምናምን ነሽ። ግን ከዛ ታሪክ ውስጥ እሷ ምንድን ነው የተጠቀመችው ነው። ምክንያቱም ጠቅልሎ የእሱ ቤት ነው የገባው። የእሷ ቤት እና የእሱ ቤት የሚባል ታሪክ የለም። ልጅቷ ያለችው ቤተሰቦቿ ጋር ነው። ማለት እሱ ቤት ጠቅልላ እየኖረች አይደለም፣ አንድ ላይ እየኖሩ አይደለም። ስለዚህ እቃው በሙሉ የገባው እሱ ቤት ነው። ይሄም ፍትሃዊ አይደለም ወይ? የእቃውን ግማሽ እቃውን እንኳን ቢወስደው ገንዘቡን ግማሹን ሊሰጣት ይገባል። የእቃውን ዋጋ ተገምቶ ገንዘቡ ይኸው የሁለታችን ስም ነው የተላከው። ምክንያቱም it's business ስራ ላይ ናቸው። የእቃውን ግማሽ ገንዘብ ሊሰጣት ይገባል። አለበለዚያ ደግሞ እቃውን ሊያካፍላት ይገባል። አንድ ላይ አይደሉም ቢሆኑ እንኳን ማለት ነው። ገና ናቸው፣ አልተጋቡም፣ ሽማግሌ አልተላከም፣ ቤተሰብ የሚባል ነገር አለ። ገና እኮ ነው። የእኛ ባህል እኮ እየረሳን ነው እንዴ? ባህላችን እኮ ሽማግሌ ተልኮ ትዳር ተመስርቶ ምናምን ነገር ነው። የኔና ያንቺ እንኳን መባል እንኳን ቢኖርበት ይቺ ልጅ ገና አልገባችም፣ ገና ቤተሰብ አልተጠየቀም፣ ገና ነው እና ይሄ ፍትሃዊ አይደለም። ይሄ በጣም እየተጠቀምክባት ነው። ሲቀጥል ደግሞ አንተ ሙሉ ዘር ማንዘርህን ዩቲዩብ ላይ እያመጣ የእሷን ስም እያስጠቀስክ እሷን ቪዲዮ ላይ እየከተትክ የዋህነቷን አውቀ እየተጠቀምክባት ከእሷ ቤተሰቦች ግን አንድ ሰው ስታቀርብ አንድ ሰው ቻናል ከፍታችሁላት surprise ስታደርጉ አላየንም።
የምሬን ነው ምላችሁ። በጣም ነው የምታዘበው ያንን ቤተሰብ፣ በእውነት ነው ምላችሁ። ከዚህ በፊትም ልክ እንደዛው ተናግሬያለሁ። እኔ ከልቤ ነው። የሚከፍለው እኮ company ነው፣ ከኪሳችሁ አይደለም። ምንድን ነው እናንተን እንደዚህ የሚያስገበግባችሁ? እኛ ብቻ በልተን እንሙት የሚያስብል ነገር ምን አለ? ምክንያቱም የሚከፍለው company ነው አይደል? ምን አለ ይቺ ልጅ አሁን ሩታስ ብትሆኝ አይቆጭሽም? ነገ እኮ እኔ በምን እንደዛ እንዳፈዘዝሽ አላውቅም። ከቤተሰብሽ እየለየሽ ነው። ሁለተኛ ድራማ እየሰራብሽ ነው። ልክ ፍቅርን ተጠቅሞባት እሱ ተበዳይ ሆኖ እሱ ምክንያቱም ፍቅር ማቆም ስትፈልግ እሱ ተበዳይ ሆኖ እሷ በዳይ ሆና ጨዋታው አለቀ። አብዛኛው ሰው ፍቅርን ይቃወማት ነበረ። ምናልባት ትናንትና ጨዋታውን ቀይሮ ከመምጣቱ በፊት አብዛኛው ሰው ፍቅርን ነው የሚቃወማት። እሷ ጥፋተኛ እንደሆነች፣ እሱ እንደተሰበረ፣ እሱ እንደተበደለ አድርጎ ነው ህዝቡ ፊት የቀረበው። ለማያውቁት ማለት ነው። ለማያውቁት እሱ እንደዛ ሆኖ ነው የቀረበው። ግን መጨረሻ ላይ እቺ ልጅ በራሷ ወጣች። እቺ ልጅ ሰብራ ባትመጣ ኖሮ እሱ ተበዳይ እንደሆነ መቀጠል ብቻ ነበር የሚችለው። እቺ ልጅ ግን የሆነ ሰው መከራት፣ ብልጥ እንድትሆን መከራት፣ ሁኔታውን እንድትጠቀምበት መከራት። ብራቦ፣ የሴት ጀግና ተጠቀመችበት። ምንም ቢሆን ከዛ ስብራት ውስጥ ራሷን እንደምንም ብላ ተፍለክልካ ወጥታ በራሷ መጣች። ጎበዝ፣ የሚደነቅ ነገር ነው። ግን በሰው አይን፣ በአብዛኛው ሰው አይን እቺ ልጅ ጥፋተኛ እንደሆነች እንድትታሰብ ነው ያደረገው። ተናግራ እንኳን አብዛኛው ሰው አልተቀበልናትም። ሩታንም መጨረሻ ላይ እንዲህ ነው የሚያደርጋት። መጨረሻ ላይ ጨዋታው ሲያበቃ፣ ድራማው ሲያበቃ የሚያደርገው ይሄንን ነው። ምክንያቱም አሳይቶናል። የምናውቀውን እውነት በደንብ አድርጎ ክዶ እሱ ተበዳይ ሆኖ መጥቶ አሳይቶናል። እና ይችንም ልጅ እንደዛ ያደርጋል። ቀን ጠብቁ፣ ያደርጋል። ይሄ ምክንያቱም እሱ ቢዝነስ ላይ ነው ያለው እኮ ሰውየው፣ በጣም ጨዋታ እየሰራ ነው ያለው። እኔ መስራቱን አልቃወምም፣ ግን አንዳንድ የሚያደርጋቸው ነገሮች ፍትሃዊ አይደሉም። እንደገና ደግሞ በስሟ እንዳልኳችሁ በስሟ ወደ 350 ሪያል ወይም ድርሃም ተልኳል፣ ልከናል እያሉ ነው ልጆቹ። በራሱ ስም ነው የተላከው። ለአብርሽ ለራሱ ልከናል፣ ስጦታውን ግን surprise ሲያደርጋት አላየንም ነው። እቺ ልጅም ስትጠየቅ አልደረሳትም ነው፣ አልደረሳትም፣ ገንዘቡ አልደረሳትም። ስለዚህ በእሷ ስም የሚመጣው ስጦታ በሙሉ እሱ ጋር ነው ያለው፣ ልጅቷ ጋር እየደረሰ አይደለም። የእሷ ማለት ለእሱ እንዳትሉ፣ የተላከላትን እቃ በስነ ስርዓት ሊሰጣት ይገባል። ሲቀጥል ደግሞ አብረው እየሰሩ አብዛኛውን ጨዋታ እየተጫወተች ያለችው በዚህ ሰዓት በነገራችን ላይ ሩታ ናት። የእሱ ቻናል እንዴት ተብዘግዝጎ እንደሚወድቅ ያውቃል። እሷ እዚህ ታሪክ ውስጥ ከሌለችበት ለእሷ እንኳን ቻናል መክፈት በቃ ካልፈለገ፣ የኔ ቢዝነስ ይከስራል ካለ፣ የኔ ቻናል ይወድቃል ብሎ እንኳን ቢፈራ ራሱ ለብዙ እህቶቹ ለጓደኞቹ ምናምን እየከፈተ ነው። ለምን ለእህቱ አልከፈተላትም? እንዴት እህቱ በዚህ መልኩ ልትመጣ ቻለች? የሩታ እህት ማለት ነው። እህቱ ሳትሆን እህቷ፣ የሩታ እህት እንዴት እንደዚህ ልትመጣ ቻለች? ለምንድን ነው እስከዚህ ድረስ የሆንከው? ለምንድን ነው እኔ ብቻ በልቼ ካልሞትክ ያልከው? የሚከፍለው company ነው አይደል? ከዚህ በፊትም ልክ እንደዚህ ነው። ሀናን አብራቸው እየሰራች ያለች ልጅ ናት። አሁን ድምጿ ጠፋ፣ የት እንደገባች እንኳን አናቅም። እውነቴን ነው፣ በጣም የምሬን ተሰምቶኛል። እኔ ከማናችሁም ጋር ምንም አይነት ችግር የለብኝም፣ ግን እውነት እውነት ነው። በቃ ልክ የሆነ ነገር ልክ ነው። ከዚህ በፊት ፋሲካ ስትናገር ሁላችሁም ውሸታም ነሽ፣ ቅናተኛ ነሽ፣ እንደዛ ነሽ፣ የሰፈር ልጅ ሆነሽ እንደዚህ አይደለም። እውነቱን በደንብ ስለምታውቅ ነው የተናገረችው። እውነቱ ምን እንደሆነ ስለምታውቅ ነው የተናገረችው። Script ኡ እስከሚያልቅ ስትል በደንብ እረዳታለሁ እውነቱን ስለገባኝ። ብዙ ልጆች ግን no እንዴት እንዴት ያለሽ አይደለም የተናገረችው እውነቱ አሁንም ማለቂያው ላይ እየደረሰ ነው። እና ደግሞ ለልጅቷ የተላከላትን እቃ ለልጅቷ ስጣት። ሲቀጥል ደግሞ support አድርጓት። ሩታም ብትሆኚ ከእህትሽ አይበልጡም። እነማንም ቢሆኑ ከእህትሽ አይበልጥም። ማንም ቢሆን ነገ ብትወድቂ ወላ አብርሽ ነሽ ወላ እዚህ ሰፈር ያላችሁ ሀይ ሀይ የሚሉ አንድ ሰው አጠገብሽ አይመጣም። ቀድማ የምትደርስልሽ እሷ ናት። ስለዚህ ልጅቷን እኔ በምን እንዳፈዘዝካት I don't know እውነት ለመናገር ግን ልክ አይደለም የምትሰሩት ነገር ልክ አይደለም። ከግቢያችሁ ውስጥ እንዲወጣ አትፈልጉት። የሚከፍለው ግን company ው ነው። እናንተ ከቤተሰቦቻችሁ ውስጥ አንተ ሙሉ ቤተሰብህ እኮ YouTuber ናቸው ሙሉ ቤተሰቦች እና ይቺ ልጅ ብትከፍትላት ምንድን ነው? ቆይ ከአንተ ኪስ ላይ ነው እንዴ company ው የሚከፍለው? ዩቲዩብ ገንዘቡ ከአንተ ኪስ ነው የሚወጣው? ከአንተ ባንክ account ውስጥ ነው የሚወጣው? ስለዚህ እባካችሁን ምንም ችግር የለውም ብትከፍቱላት። ሀናንንም ከዚህ በፊት ወይ ላይ በጣም ውስጤን እስካሁን ይሰማኛል። እኔ ለምን እንደሆነ አላውቅም። እንደዚህ አይነት አይን ያወጣ ግፍ ሲሰራ ሳይ ደስ አይለኝም። የምር ግፍ እኮ ነው። ምንድን ነው ችግሩ? ተከፍቶ ሰርታ አንድ ላይ ብትሰሩ ምንድን ነው የምታጡት? ብዙ ጊዜ ታዝቢያችኋለሁ። ከቤተሰቦቻችሁ ከአካባቢያችሁ እንዲወጣ አትፈልጉ። በቃ famous ናችሁ፣ እናውቃችኋለን፣ ጎበዞች ናችሁ፣ ትሰራላችሁ። ግን እባካችሁን ብቻዬን በልቼ ልሙት አትበሉ። እና ደግሞ ሁላችሁም የሜላትን channel share አድርጉ፣ subscribe አድርጓት።
በቃ ከእነሱ የበለጠ እንድሰራ አድርጓት። መልካሙን ሁሉ እመኝላችኋለሁ። የምትሰሩት ነገር ግን ፍትሐዊ አይደለም። እነ አብርሽና ቤተሰቦቹ የምሬን ነው።